ሸጎሌ ከሚገኘው የኢቲቪ ስቱዲዮ በቀጥታ ወደ እናንተ እየደረሰ ያለውን አዲስ ቀን ነው እየተከታተላችሁ የምትገኙት ተመልካቾች። በተለያየ የስራ ሁኔታ ውስጥ ሆናችሁ እኛን እየተመለከታችሁ ስለሆነ እጅግ በጣም እናመሰግናለን። አሁን ወደ አገር ጉዳይ መሰናዷችን ነው የምናልፈው። ሰኒ፣ ዛሬ የአገር ጉዳይ መሰናዶ አድርገን በትኩረት የምንመለከተው ርዕሰ ጉዳይ መግቢያችን ላይ እንዳስተዋወቅ ነው የህገወጥ የሰዎች ዝውውርን ይሆናል።
አዎ፣ የብዙዎችን ሕይወት የሚዳስሰውን የህገወጥ ስደትን የተመለከተ ነው።
አዎ፣ እንግዲህ የህገወጥ የሰዎች ዝውውር በተለይ ሰዎች የተሻለ ነገር ለማግኘት ወይም ለትምህርት በሚልና በሌሎች ምክንያቶች እየተነሳ የሀገራትን ድንበር አቋርጠው ወደ ሌሎች ሀገራት ይሰደዳሉ። መረጃዎች እንደሚያመለክቱት በተለይ በፈረንጆቹ 2023 ብቻ 281 ሚሊዮን ሰዎች ሀገራቸውን ለቀው ወደ ሌላ ሀገር ሄደዋል። በተለይ ከኢትዮጵያ ከሀገራችን ማለት ነው።
በርካታ ሰዎች ናቸው። ቁጥሩ እንደሚያመለክተው ከፍ ያለ ቁጥር ነው። ለዚህም ደግሞ በየሀገራቱ ለስደት መንስኤ የሚሆኑ ወይም ደግሞ እንደ ምክንያት የሚቀመጡት ነገሮች ቢለያዩም አብዛኛውን ሀገራት ግን አንድ የሚያደርግ ነገር አለ። እሱም ምንድን ነው? የተሻለ ኑሮን ፍለጋ ነው።
እንግዲህ በዓለም አቀፍ ደረጃ መረጃዎች እንደሚያሳዩት በተለይ ከ8 ቢሊዮን በላይ ሕዝብ እንዳለ ይታመናልና 1 ቢሊዮን የሚሆነው ድንበር እየተሻገረ በተለያየ መንገድ ወደ ሌሎች ሀገራት ይኖራል ተብሎ ነው የሚታሰበውና 200 የሚጠጋው ሕዝብ ደግሞ 200 ሚሊዮን የሚጠጋው ሕዝብ ደግሞ በህገወጥ መንገድ ድንበር እንደተሻገረ መረጃዎች ያመለክታሉ። በተለይ ይህ ህገወጥ ፍልሰት ደግሞ የሰዎችን ሕይወት እየቀጠፈ በርካቶችን የባህር ሲሳይ እያደረገ ነው የሚገኘው።
አዎ፣ አልፎ አልፎ በለስ ቀንቷቸው ደግሞ ወደ አሰቡት ሀገር የሚደርሱ ሰዎች እንዳሉም የሚዘነጋ ነገር አይደለም። ነገር ግን ከአሰቡት ሀገር ከደረሱ በኋላም ኑሮ ሳይመቻችላቸው ሲቀርና ለበርካታ እንግልትና ችግር ሲጋለጡም የሚስተዋል ጉዳይ ነው።
አዎ፣ እንግዲህ ኢቲቪ ዛሬ በአዲስ ቀን መሰናዶ የሀገር ጉዳይ አድርጎ የተመለከተው ይህንን ጉዳይ በተለያዩ ምክንያቶች ነው። በርካታ ምክንያቶች ቢኖሩትም ኢቲቪ ግን በዋናነት ህዝቡ እንዲነጋገርበት፣ እንዲወያይበት፣ የሚመለከታቸው አካላትም መፍትሄ እንዲሰጡት ይህን ጉዳይ የአገር ጉዳይ ሲያደርገው የተለያዩ ምክንያቶችን በመጥቀስ ነው።
አዎ፣ አንደኛው ምክንያት ቀደም ሲል አብዮት አንተ እንደገለጽከው የህገወጥ ስደት ምን ያህል አስከፊ መሆኑን ለመግለጽና የሚመለከታቸው አካላት ደግሞ በትብብር መስራት ያለባቸውን ስራ ሰርተው ይህ ህገወጥ የሆነ ስደት መቆም እንዲችል ለማስቻል ነው።
አዎ፣ እንግዲህ ይህ የህገወጥ የሰዎች ዝውውር ሰዎች በፍላጎታቸው ብቻቸውን የሚያደርጉት ተግባር ሳይሆን ለዚህ ደግሞ መሪ ተዋናይ የሆኑ ህገወጥ ደላሎችና ሌሎችም አካላት አሉ ከሀገር ውስጥ እስከ ውጭ ሀገር። ስለዚህ እነዚህ አካላት ደግሞ በህግ የሚጠየቁበትና አስፈላጊው ትክክለኛው መስመር የሚይዝበትን መንገድ ለማመቻቸት ኢቲቪ ይህን ጉዳይ ዛሬ ልዩ ትኩረት ሰጥቶ የሚመለከተው ነው የሚሆነው በሀገር ጉዳይ መሰናዶ። ስለዚህ የተለያዩ ጥንቅሮችም አሉ። ስቱዲዮም እንግዶችን ጋብዘናል። ሰፊ መረጃ ለተመልካቾች የምናደርስ ነው የሚሆነው።
አዎ፣ ቀዳሚ ወዳደረግነው መረጃችን ነው የምናልፈው። እንግዲህ በየጊዜው በርካታ ዜጎች ቀደም ሲል እንደገለጽ ነው በህገወጥ መንገድ ወደ ስደት ያመራሉ። ነገር ግን ብዙዎች የሚጠበቁባቸው የአሰቃቂ የሆነ የበረሃ ጉዞ እንዳለ የሚታወቅ ነው። በዚህ የበረሃ ጉዞ ደግሞ የሚደርስባቸው መከራ ህይወታቸውን እስከ ማሳጣት ድረስ እንደሚደርስ ይታወቃል። ሆኖም ግን ዜጎች አሁንም በህገወጥ መንገድ ወደ ተለያዩ ሀገራት መሰደዳቸውን እስካሁን አላቆሙም።
እንግዲህ ይህ ጉዳይ ደግሞ በርካቶች አሁንም ይህንን ጉዳይ ተከትለው እየተጓዙ ቢሆንም ወደፊት ህገወጥ ስደት ግን አሁንም በርካቶችን ዋጋ እያስከፈለ ነው የሚገኘው። ስጋቱ አሁንም ድረስ አሳሳቢ ሆኖ ቀጥሏል። ብዙ ተስፋ አድርጋ በዚህ አስቸጋሪ መንገድ ማለፍ ግድ ያላት ነገር ግን እንዳሰበችው ሳይሆን ለበርካታ መከራ ከተዳረገች አንዲት ወጣት ጋር ፋሲካ ያለው ቆይታ አድርጋለች። እሱን ተከታትለን እንመለሳለን።
ስሜ ምህረት ረዘነ እባላለሁ። እኔ የመጣሁት ከትግራይ ክልል ሆኖ ውቅሮ የተባለው ከተማ አካባቢ ነው የመጣሁት። ቤተሰብ ጋር አይደለም ያደግኩኝ። እስከ ሶስተኛ ክፍል አባቴ ጋር ሆኖ ከእንጀራ እናቴ ጋር ነው ያደግኩት እና የተማርኩትም እዛ ነው። ከዛ ኋላ ደግሞ ወጥቼ በራሴ ግማሽ ሰው ቤት እየሰራሁ ግማሽ ትምህርት እየተማርኩ ነው ያደግኩት። ከዛ ጦርነቱ ሲመጣ ባንክ ሲዘጋ፣ ሁሉ ነገር ሲዘጋ በጣም ጨነቀኝ። ማርገው ጠፋብኝ። በቃ ዝም ብዬ በቃ ጓደኞቼ እዛ አካባቢ የሚሄዱ የሚመላለሱ ነበሩ። ከነሱ ሳወራ ለምን በቃ አትሞክሪ ምናምን ሲሉኝ አጎቴ ያልኩሽ ብሞክርስ ማን ብር ያውልኛል፣ በቃ ማን ይልክልኛል ምናምን ስለው እስኪ ሞክሪውና ችግር የለውም ምናምን ብሎ ነበር። አጋጣሚ ከወጣሁ በኋላ ባህር የመን ተሻግሬ ስደርስ እንዴ ተመለሽ አለኝ። አዎ እንዴ ባህር ስሻገር እንዴት እመለሳለሁ ምናምን ስለው እና በቃ ምንም ማድረግ አልችልም እና ተመለሽ ምናምን ሲለኝ የኔ ቤተሰብ በቃ የማድርገው ጠፋው። የኔ በቃ እናቴ ያለችኝ መሬት ሽጬ እልክልሻለሁ እንዳትጨናነቅ አለችኝ። ሽጣው ነው ያላከችልኝ። እኔ ባህር ላይ አጋጣሚ ጀልባው ላይ 4 ሰዓት ነው የፈጀብን። ሞት 20 ሰው ነበር፣ ተገልብጠን ነበር። ለትንሽ ነው የቀረ ነው። እኔ ለራሴ ዘልዬ ነው የገባሁት። ጭራሽ አጋጣሚ ሆኖ የሆነ ልጅ እየጠበቀኝ ነበር። ገብቶ እንደዚህ ነው ያወጣኝ። ገብተሽ እንደዚህ ወጣ ትላለሽ አይደለ? ወደ ባህር ውስጥ ስትገቢ ትሰምጣለሽ እና አንዴ ደግሞ ትወጫለሽ። እንደዛ ስል እንደዚህ ተቀበለኝ እንጂ ሰምጬ ነበር ለራሴ። ሬሳዎች እየረገጥን ይሄድ ነው። የወታደር እንደ ጉቦ ከፍለን 600 የወታደር ስዑዲ ማለት ነው ከፍለን ተአሚን ይባላል በእንትኑ ካሜራዎች አሉ። እዛ ላይ ካሜራው መጠብቅ ነው የከፈልነው። ሌላ መንግስት ወይም ሌላ ወታደር ያለሱ ከመጣው ግን እኛ ይተኮስብናል እና ለዚህ ስለሆነ በሩጫ ነው የምንወጣው። ሬሳዎች አሉ እዛ እየተሞቱ ምናምን እየረገጥን እኔ በዛ ላይ ሬሳዎች ሳይ ደነገጥኩና በቃ እንትኔ እምቢ አለኝ። ስታዩ ሰው ረግጠሽ እንዴት ብለሽ ነው የምትረጩ? በዛ ላይ ሽታው ምናምን አለ። እኔ ለራሴ እዛኔ በቃ እንትን አለኝ። በቃ በዛ ላይ ደከመኝ። በቃ ብሎ ትቶኝ ሄዱ። በቃ እንደዚህ ሁኜ ሊቀር ነው በቃ ምናምን አልኩ። በቃ እዛኔ ሁኜ በቃ ቤተሰቦቼ በቃ ምህረት ሞታ ምናምን ተብሎ የሰው እንደመሰለኝ በቃ እዛ ጋር እንደዚህ እያለኝ አእምሮዬን በቃ እንዲህ በቃ አሁን ቀስ እያልኩ መውጣት ይሻለኛልና ሀበሾች ምናምን ካገኘሁ አልኩ። ብቻዬን ማታ ነው እንግዲህ አስቢ። አራት ደላላ ነው ያለው ከኢትዮጵያ ጀምረሽ እስከ ሳዑዲ አራት ደላላ ነው ያለው፣ አለመሪ ማለት ነው። የኢትዮጵያ አይታይም ጭራሽ በስልክ ብቻ ነው። የመን ስንደርስ ትክክለኛው ደላላ እናገኛለን። ከዛ ለቤተሰብ ብር በቃ ደውሉ ላኩ በሉ ምናምን እንባላለን፣ እንደውላለን። ከዛ ስንደውል ነው የምንላክ። ስትወጭም ሁለት ነገር አስበሽ ነው የምትወጪው። ወይ ትሞቻለሽ፣ ወይ መንገድ ላይ ትቀሪያለሽ፣ ወይ ደግሞ ገብተሽ ትሰሪያለሽ ብለሽ ነው እንትን የምትይው። እና የእግዚአብሔር ፍቃድ ሆነ እኔ አልገባሁም፣ ከሞትም አልሞትኩም። ተይዤ ወደ ኢትዮጵያ ነው የተመለስኩት። አሁን ማስበው ግን ተመስገን እግዚአብሔር በቃ ማለቴ አልሞትኩም። በጤናዬን ይዤ ህይወቴን ይዤ በመምጣቴም ደስተኛ ነኝ። እዛ ረግጠናቸው የሄድነው ውስጥ አፈር እንኳን ያላገኙስ ምን ሊሉ ነው እነሱስ? ከዚህ በኋላ ደስተኛ ሆኜ ከቤተሰቦቼ ከልጄ እንድኖር ነው የምፈልገው እንጂ አቋራጭ የሚባል ስራ እኔ አለመስራት ብዬ ነው የማስበው። ማለቴ ኢትዮጵያ ሆነህም ሀገርም ሆነህም ሰርተህ እንደሚያልፍልህ ነው የማውቀው እንጂ እንትን አይደለም።
አሁንም እዚሁ ጉዳይ ላይ እንቆያለን። የተወደዳችሁ ተመልካቾች፣ በዝቅተኛ የኑሮ ደረጃ ላይ የሚገኙ ቤተሰቦቿን ለመርዳት ነው የዛሬዋ ባለታሪካችን ከሀገሯ ወደ አረብ ሀገር ሕጋዊ ባልሆነ መንገድ የተሰደደችው።
ባለታሪካችን ውብ እንደኔ እምቢያለም በ12 ዓመታት ውስጥ በራሷና በሀገሯ ልጆች በርካታ ሰብአዊ የሆነ ጥሰቶች ሲደረጉባት እንደነበር ትገልጻለች። ባለታሪካችንን ባልደረባችን ፍሬህይወት ሰረታ አነጋግራታለች። ተከታትለን እንመለስ።
ውብ እንደኔ ትባላለች። ለ12 ዓመታት በአረብ ሀገር መቆየቷን ታወሳለች። ገና በለጋነት እድሜዋ የስደት ሕይወትን አንድም የቤተሰቧ ኑሮ ለማግናት አንድም ነገዋን ብሩህ ለማድረግ ትምህርቷን አቋርጣ ዘመዷ ባመቻቸችላት እድል ሀገሯና ቤተሰቧን ጥላ በልቧ ያበበ ተስፋዋን ሰንቃ ጉዟን ወደ ኩዌት እንዳደረገች ትናገራለች።
እኔ መጀመሪያ ላይ ወደ አረብ ሀገር ስሄድ እንደ ማንኛውም ዜጋ የዝቅተኛ የቤተሰብ ነበረኝ እና ቤተሰባችን በአባታችን ብቻ የሚተዳደር ነበር። ስለዚህ ቤተሰቤን መርዳት ስለነበረብኝ ትምህርቴን በማቋረጥ ወደ አረብ ሀገር ለመሄድ ወሰንኩ ማለት ነው።
የረገጥሽው መሬት የሆነልሽ ተብላ በቤተሰብ ተመርቃ የተሸኘችው ውብ እንደኔ በሰው ሀገር የጠራችኝ ዘመዴን ጨምሮ ሰውም ነገሩም ገፋኝ ትላለች።
እንደ ማንኛውም ሰው እኔ በአውሮፕላንና ፓስፖርት መያዜን ነው ያየሁትኝ። ያ ማለት ህጋዊ መንገድ ነው ብዬ ነበር የሄድኩትኝ። እዛ ቦታ ላይ ስሄድ ግን የነበረው ነገር እንደጠበቅኩት አይደለም። መጀመሪያ ኤጀንሲ ያሳረፈኝ፣ 7-8 ቀን ተቀመጥኩኝ። አሰሪ አልመጣም ነበር። ከዛ በኋላ መጥቶ ወሰደኝ። እኔ ቋንቋ አልችልም፣ ስራ አልችልም። ከትምህርት ላይ ነው ተነስቼ ሄድኩትኝ። ለእኔ በጣም ነገሮች ከባድ ነበሩ። ከዛ ያኛው የሄድኩበት ሰውዬ በጣም እቺ ልጅ ትንሽ ነች፣ እንደውም ጥሩ ሰው በማጋጠሙ ትንሽ ነች፣ እዚህ መስራት አትችልም ምናምን ከሚለው አንጻር ወደ ቢሮ መለሰኝ። እኔም ደግሞ ያቺ ዘመድ የተባለችውን እንዴት ነው እኔ ምሰራው ብዬ ስጠይቅ የምትሰሪ ከሆነ እዚህ ድረስ አምጥቼሻለሁ መስራት አለብሽ የሚል አይነት መልስ ነው የሰጠችኝ። በአጋጣሚ አባቴ 7,000 ብር ተበድሮ ነበረ የላከኝ። ያ 7,000 በዛ ወቅት በጣም ብዙ ብርም ስለነበረ በጣም ውስጤ ይጨነቅ ነበር። የገባውበት ቤት ምግብ የለም። 3 ወር 4 ወር ደሞዝ አትከፍለኝም ነበረ።
ከኔ የከፋ መከራን የሚያሳልፉ የሀገሬ ልጆች በስደት ሕይወቴን አስተውያለሁ ብላለች ባለታሪካችን።
አይቻለውኝ። የ2 ዓመት ምንም ደሞዝ ሳይከፈላት እጆቿ በኬሚካል፣ በክሎሮክስ፣ በዲቶል በጣም እንትን ብሎ በቃ አይምሮዋን ስታ ምንም ራሷን አታውቅም። ጆሮዋ በደንብ አይሰማም። እየመታቻት በጥፊ ማዳሟ ማለት ነው። So ምንም አይነት ገንዘብ ሳትሰጣት ነበር የነበረው ሁኔታ ማለት ነው ስንመጣ ያገኘዋት። ሌላው ጥፋተኛም ሳይሆኑ ጥፋተኞች ናቸው በሚል ፍርድ የሚፈረድባቸው ኢትዮጵያውያኖችም ገጥመውኛል።
ለዚህ ሁሉ መፍትሄው ታዲያ ህጋዊ መሆን ይበጃል ባይ ናት።
ህጋዊ መንገድ ሲከተሉ ቻሌንጁ ቢኖር እንኳ አቅጣጫ አለ፣ መብታቸው የሚከበርበት መንገድ ይፈጠራል። እንደገናም ደግሞ እነሱም ግዴታቸውን የሚያውቁበት ነገር በደንብ ይግባባሉ ብዬ አስባለሁ። ምክንያቱም ለምሳሌ ቤት መቀየር ብትፈልግ የሄደችበት ቤት ምግብ ባይኖር ስራ ቢበዛባት የመቀየሩን ነገር ታደርጋለች። እንደገናም ደግሞ የሆነ ችግር ቢደርስባት ኤምባሲ የመደወል ነገር፣ ምክንያቱም ትታወቃለች። አንድ ዜጋ እዚህ ሀገር መታለች፣ እዚህ ሀገር ደግሞ እዚህ አካባቢ ነው የምትኖረው የሚለውን መንግስት የራሱ system ስለዘረጋ በዛ ትታወቃለች። የምትረዳበት መንገድ ይኖራል ማለት ነው። Even ብትታመም ሕክምና እንድታገኝ ይደረጋል። Even ሰው መቼም ሞታችን የት እንደሆነ አይታወቅም። ብትሞት በትክክል ወደ ሀገሯ አስክሬኗ መመለስ ይችላል ወይ አስክሬኑ መመለስ ይችላል ብዬ አስባለሁ።
ከ3 ዓመታት በፊት ወደ ሀገሯ ጠቅልላ የገባችው ውብ እንደኔ ከስደት ተመላሽ ጓደኞቿ ጋር በመሆን ብሩህ አዲስ በጎ አድራጎት የተሰኘ ድርጅት ከፍታ የሀገሯ ልጆች ዳግም የእሷንና የመሰሎቿን ሕይወት እንዳይደግሙ የማሰልጠንና የመደገፍ ስራዎችን በመስራት ላይ ትገኛለች።
ስኒ የሚገርሙ ታሪኮችን ነው ተከታትለን የተመለስ ነው። እንግዲህ በርካቶች ምን ያክል ፈተና እየገጠማቸው እንደሆነ ማየት እንችላለን ከባለ ታሪኮቹ።
አዎ፣ እንግዲህ ቀደም ሲል ከባለ ታሪኮቻችን እንደተረዳ ነው ህገወጥ ስደት ምን ያህል አስከፊ መሆኑን የምንረዳበት ነው። ተመልካቾቻችን፣ እዚህ ጉዳይ ላይ ቆይታ እናደርጋለን። በፍትህ ሚኒስቴር የብሔራዊ የፍልሰት ትብብር ጥምረት ጽሕፈት ቤት ከፍተኛ አቃቢ ሕግና ቡድን አስተባባሪ አቶ እያሱ ቀለሜ እዚህ ስቱዲዮ ይገኛሉ። እንግዳችን አድርገናቸዋል። በዚህ ጉዳይ ላይ ሰፋ ያለ ማብራሪያን ይሰጡናል። እንዲሁም ደግሞ ከሀረር የኢቢሲ ስቱዲዮ የህግ ባለሙያ ጸገነት ኃይሉ ወደኋላ ላይ በቀጥታ መስመራችን ላይ ይቀላቀሉናል። ሁለታቸውንም እናመሰግናለን። ወደ እነሱ ከማለፋችን በፊት ግን አብዮት፣ አንተ ጋር ያለውን መረጃ እንመልከት።
አዎ፣ እንግዲህ የህገወጥ የሰዎች ዝውውር ከመግቢያችን ጀምሮ እንዳነሳ ነው ምን ያክል በርካቶችን ህይወት እየቀጠፈና ኢኮኖሚያዊና ማህበራዊ ክስተቶች ላይም እንዲሁ ጉዳት እያደረሰ እንደሆነ መረዳት እንችላለን። እስኪ በኢትዮጵያ ወደ ተለያዩ ሀገራት ድንበር አቋርጠው የሚሄዱ ዜጎች ምን ያክል በየቶቹ በሮች ነው ወይም በየትኞቹ አቅጣጫዎች ነው እነዚህ ሰዎች የሚሄዱ የሚለውን ጉዳይ ብናየው በጣም ደስ ይለኛል። እንግዲህ መውጫ በሮችን ስንመለከት በተለይ መስመሮቹ ሶስት መስመሮች ናቸው ያሉት። የመጀመሪያው መስመር ይሄ የምስራቅ መውጫ በር የምንለው ነው። ወደ ሳውዲ አረቢያ ወይም ወደ አረብ ሀገራት የሚደረገው፣ በርካቶቹ ወደ አረብ ሀገራት እና ወደ መካከለኛው ምስራቅ የሚያደርጉት ጉዞ በተለይ ይሄ የምስራቅ መውጫ በር የምንለው አቅጣጫን ተከትለው ነው የሚሄዱት። መስመሮቹም ያሳያሉ። ሌላኛው ደግሞ የሰሜን ምዕራብ መውጫ በር የምንለው ወይም ወደ አውሮፓ ሀገራት ብዙዎቹ ድንበር አቋርጠው ለማሻገር የሚጠቀሙበት መስመር ነው። እንግዲህ በሱዳን አድርገው ወደ ሊቢያ እንዲሁም የደቡብ ምዕራብን አካባቢ አካለው የሚሄድበት የግብፅን ደቡብ ምዕራብ አካባቢን ተከትለው ወደ ሊቢያ ገብተው እንዲሁም በባህር ለመሻገር ብዙ ጥረት የሚያደርጉበትና በርካታ ዋጋም በተለይ ኢትዮጵያውያን እየከፈሉበት ያለው መስመር አንዱ እጅግ አደገኛው መስመር ይሄ ነው። ሌላኛው የደቡብ መውጫ በር የምንለው ወደ ደቡብ አፍሪካ ብዙዎቹ እንቅስቃሴ የሚያደርጉበት መስመር ነው። ደቡብ አፍሪካን እንደ መንቀሳቀሻ እንደ መነሻ ቦታ አድርገው እና ወደ ሌሎች የዓለም ሀገራት ለመሻገር የሚፈልጉ ኢትዮጵያውያን ብዙ ጊዜ ወደ ደቡብ መውጫ በር ጉዞ ያደርጋሉ። እነዚህ ሶስቱ የመውጫ በሮች ወይም እነዚህን ሶስቱን አቅጣጫዎች ተከትለው ነው በርካታ ኢትዮጵያውያን የተለያዩ የዓለም ድንበሮችን አቋርጠው ወደ ተለያዩ የዓለም ሀገራት የሚፈልሱት። እነዚህ ደግሞ መውጫ በሮች በተለይ በአጠቃላይ ሰባት በሮች አሉ እንደ ኢትዮጵያ ከሀገር ውስጥ በተለያዩ የአቅጣጫዎች የሚወጡት እነዚህን ሶስቱን አቅጣጫዎች ተከትለው ለመሄድ ሲፈልጉ የሚጠቀሟቸው ሰባት በሮች አሉ። እያንዳንዳቸውን መመልከት እንችላለን። እነዚህ ይሄ የሱዳን አጠቃላይ ወደ ሊቢያ የሚሄደው፣ ወደ ሳውዲ አረቢያ ቅድም ያነሳሁትን ወደ ሳውዝ አፍሪካ የሚሄደው መስመር ይሄኛው ሌላኛው መስመር ነው። ስለዚህ በእነዚህ አቅጣጫዎች ነው የሚሄዱት። ግን ከሰባቱ በሮች መካከል ለምሳሌ ኢትዮጵያውያን ከኢትዮጵያ ወደ ውጭ የሚወጡባቸው መስመሮች በተለይ በ border አካባቢ በጠረፍ የሚወጡባቸው በሮች የመጀመሪያው የቦሌ መውጫ በር ነው። ቦሌ ኤርፖርት ላይ እንደ መነሻ ብዙ ጊዜ እንጠቀመዋለን። ይሄ ህጋዊ የሆነም ወደ ተለያዩ አካባቢዎች በህጋዊ መንገድ የምንወጣበት ነው። ብዙ ጊዜ ግን ደግሞ ህገወጥ የሆነ ሰነድ አዘጋጅተው አንዳንዶቹ የቦሌን መውጫ በር ይጠቀሙታል። ይሄ እንደ አንድ መውጫ በር ተደርጎ ይወሰዳል በኢትዮጵያ ማለት ነው። ሌላኛው ይሄ ደወሎ መውጫ በር የምንለው ደግሞ ሌላኛው ከሰባቱ መካከል ይጠቀሳል። ደወሎ መውጫ በር በጅቡቲ በኩል ያለ ነው። ይሄ ወደ ቅድም እንዳነሳን ወደ ሳውዲ አረቢያና ወደ አረብ ሀገራት ለመሻገር የሚፈልጉ ኢትዮጵያውያን የሚሻገሩበት መንገድ ወይም መውጫ በር ነው። ይሄ አንዱ ከሰባቱ መካከል። ሌላኛው ሚሌ ጋላፊም እንዲሁ ጅቡቲ አካባቢ ላይ ያለ ሌላኛው መውጫ በር ነው። ይሄም ወደ ሳውዲ አረቢያ ይሄ በ Gulf of Aden በኩል አድርገው አቋርጠው ባህር ተሻግረው መሄድ የሚፈልጉ ኢትዮጵያውያን የሚጠቀሙት በር ነው ይሄ የሚሌ ጋላፊ። ሌላኛው መተማ መውጫ በር ይሄ በሱዳን በኩል አድርገው ወደ ሊቢያ የሚሻገሩ ኢትዮጵያውያን የሚጠቀሙበት በር መውጫ በር ነው። ይሄ በምዕራብ ጎንደር አካባቢ የሚገኝ መውጫ በር ነው። ሱዳንን አድርገው ከሱዳን ደግሞ በተለያዩ አካባቢዎች ተሻግረው ወደ ሊቢያ የሚሄዱበት ነው። ሁመራም እንዲሁ ኤርትራንና ሱዳንን የሚያዋስን አካባቢ ነው። ስለዚህ እዚህ አካባቢ ላይ እንዲሁ መውጫ በር ተደርጎ በኢትዮጵያ ካሉት ዋና ዋና ህገወጥ መሻገሪያ ወይም የሰዎች ዝውውር ከሚከናወንባቸው አካባቢዎች መካከል አንዱ የሁመራ መሻገሪያ ነው። ሌላኛው የጉምሩክ መውጫ በር የምንለው ነው። ይሄ በምዕራብ ኢትዮጵያ በኩል ያለው አንደኛው መውጫ ነው። ይሄ ደቡብ ሱዳንና ወደ ሱዳንን ተጠቅመው በዛ ተሻግረው የሚሄዱ ኢትዮጵያውያን የሚጠቀሙበት በር ነው። ይሄ ጉምሩክ መውጫ በር የምንለው። የመጨረሻው ይሄ ቶጎ ጫሌ መውጫ በር የምንለው በሶማሌ በኩል አድርገው ኢትዮጵያውያን የሚወጡበት ብዙ ጊዜ የሚጠቀሙት በር ነው። ይሄ ወደ መካከለኛው ምስራቅ የዓለም ሀገራት ለመሻገር ወይም ወደ አረብ ሀገራት ለመሻገር የሚፈልጉ ኢትዮጵያውያን የሚጠቀሙት መውጫ በር ነው። እነዚህ ሰባቱን በሮች በመጠቀም ነው እንግዲህ በርካታ ኢትዮጵያውያን የተለያዩ ችግሮችን ተጋፍጠው ለተለያዩ ጉዳቶች እየተዳረጉ ብዙ ፈተናዎችን እያለፉ የዓለም ሀገራትን ለመቀላቀል ወይም ወደ ሌሎች የዓለም ሀገራት ለመሻገር የሚጠቀሙባቸው በሮች እነዚህን ይመስላሉ። እንግዲህ በእነዚህ በሮች የሚያልፉት ወይም በህገወጥ አሻጋሪዎች አማካኝነት ምን ያክል ገፈት እየቀመሱ ወደ ዓለም ሀገራት እንደሚሻገሩ ማየት ይቻላል።
አዎ እንግዲህ እንዳየነው ነው። በርከት ያሉ ችግሮችን ሲያጋጥሟቸው እኛም በዜና ቻናሎቻችን በፕሮግራሞቻችን የተለያዩ ዘገባዎችን እንሰራለን። ከህገወጥ ስደት ጋር ተያይዞ ችግሩ የከፋ መሆኑ የሚታወቅ ነው። ኢቲቪ ደግሞ ይህንን ጉዳይ ያደረገውም ይህንን አሳሳቢነት ችግሩን ለመቅረፍ ነው የሚሆነው። አብዮት፣ እንግዳችንን እናስታውስና ወደ ጥያቄዎቻችን ወይም ደግሞ ወደ መረጃ ልውውጣችን እናልፋለን። ቀደም ብለን እንደገለጽ ነው በፍትህ ሚኒስቴር የብሔራዊ የፍልሰት ትብብር ጥምረት ጽሕፈት ቤት ከፍተኛ አቃቢ ሕግና ቡድን አስተባባሪ አቶ እያሱ ቀለሜ እንኳን ደህና መጡ። ለቃለ ምልልሱ ፈቃደኛ ስለሆኑም እናመሰግናለን። ቀደም ብለን እንዳስተዋወቅ ነው ከሀረር የኢቢሲ ስቱዲዮ ደግሞ የህግ ባለሙያዋ ጸገነት ኃይሉ በቀጥታ መስመራችን ላይ ይገኛሉ። ጸገነት እንዴት አደሩ? ወደኋላ ላይ በጥያቄዎች እንገናኛለን። ይሰማል?
እንዴት አደሩ? እግዚአብሔር ይመስገን።
ጥሩ ስለተቀላቀሉ ሁላችሁም እናመሰግናለን። ሁለታችሁም። አቶ እያሱ ወደ እርሱ ልምጣና እንግዲህ መውጫ በሮችን አየን። በርካታ ኢትዮጵያውያን ወደ ዓለም ሀገራት የሚፈልሱባቸውን መውጫ በሮች አሁን ላይ ወደ ይሄ ህገወጥ ስደት ወይም ህገወጥ የሰዎች ዝውውር ምን ያክል አሳሳቢ ነው ማለት እንችላለን?
በጣም አመሰግናለሁ። በመጀመሪያ የህገወጥ የሰዎች ዝውውር የምንለውን በዜጎቻችን ላይ ከፍተኛ የሆነ ችግር እያስከተለ ያለን ጉዳይ አጀንዳ አድርጋችሁ እኔንም እንግዳ ስላደረጋችሁኝ ላመሰግን እፈልጋለሁ። እንግዲህ የህገወጥ የሰዎች ዝውውር የምንለው ወይም ህገወጥ ስደት ተብሎ የሚጠራው normally ከወንጀል ጋር በተያያዘ በመድረክ ስሙ ህገወጥ የሰዎች ዝውውር የምንለው በህግ ቋንቋ በሰው መነገድ እና ሰዎችን በህገወጥ መንገድ ድንበር ማሻገር ወንጀል የምንለው በዜጎቻችን ላይ ቅድም በተነሱት ሶስት የሚባሉ የጉዞ መስመሮች እንደተባለው ምስራቃዊ፣
ደቡባዊ፣
ደቡብ፣ ሰሜን እንዲሁም የኩምሩክ አሁን አዲስ የመጣው የኩምሩክ በቤንሻንጉል ክልል አድርጎ ሱዳንን በመጠቀም በተመሳሳይ ወደ አውሮፓ የሚደረጉ እነዚህ ጉዞዎች አሉ።
በምዕራብ ኢትዮጵያ በኩል ነው።
እነዚህ በመጠቀም የሚደረጉ ህገወጥ የሰዎች ዝውውሮች በዜጎቻችን ላይ ከፍተኛ የሆነ ስቃይ፣ ሰቆቃ፣ የሰብአዊ መብት ጥሰት እያደረሱ ያሉ ወንጀሎች ናቸው። እነዚህ ወንጀሎች
ምናልባት መረጃዎች እንደሚያሳዩት ከ250 ሺህ በላይ የሚሆኑ ኢትዮጵያውያን በየዓመቱ ወደ ውጭ ይሰደዳሉ የሚሉ መረጃዎች አሉ በህገወጥ መንገድ። ይህ ምን ያክል እውነት ነው? ችግሩ በዚህ ልክ በጣም አሳሳቢ ነው።
ችግሩ አሳሳቢ ነው። ምን ያህል ዜጎች አሁን recent የሆነ መረጃ ነው የሚለውን check ማድረግ ያስፈልጋል። እንግዲህ እንደ ሀገር ዜጎች መብታቸው፣ ክብራቸው፣ ደህንነታቸው ተጠብቆ ወደ ውጭ ሀገር እንዲሄዱ ለማድረግ መንግስት የተለያዩ ስራዎችን እየሰራ ነው። የመጀመሪያውና ዋናው የውጭ ሀገር የስራ ስምሪትን በተመለከተ በህጋዊ መንገድ ዜጎች ወደ ውጭ ሀገር እንዲሄዱ ለማድረግ በ2008 ዓ.ም. የውጭ ሀገር ስራ ስምሪት አዋጅ ቁጥር 923 2008ን አውጥቷል። ከ2008 ጀምሮ በአጋጣሚ ሆኖ በተለያዩ ምክንያቶች በአዋጁ የተቀመጡት ቅድመ ሁኔታዎች ለማሟላት አንዱ ለምሳሌ ከመዳረሻ ሀገራት ጋር የሁለትዮሽ ስምምነት ማድረግ፣ የዜጎቻችን ስምንተኛ ክፍልና ከዛ በላይ መሆን የሚሉ ሌሎች ቅድመ ሁኔታዎች ነበሩ። በእነዚህና ሌሎች ቅድመ ሁኔታዎች almost እስከ 2010 11 ዓመተ ምህረት ድረስ ተግባራዊ ሳይደረግ ቆይቷል። So ከ2000 በኢትዮጵያ አቆጣጠር ነው፣ ከ2006 ጀምሮ እንደምታስታውሱት 2006 2007 ላይ የአይኤስአይኤስ አሸባሪ ድርጅት በዜጎቻችን ላይ ያደረሰውን
ጉዳት ጥቃት
ጥቃት፣ የአንገት መቀላት፣ አሰቃቂ ሁኔታ የደረሰውን ጉዳት ተከትሎ የውጭ ሀገር ስራ ስምሪት እንዲታገድ ተደረገ።
አዎ፣ አሰቃቂ የሆነው ጥቃት
Imagine ከ2006 ከ2007 2006 2007 ጀምሮ እስከ 2008 ዓመተ ምህረት አዋጁ እስኪወጣ ድረስ ዜጎች በህጋዊ መንገድ ወደ ውጭ ሀገር እንዲሄዱ የሚያስችል የህግ ማዕቀፍ አልነበረንም። ከ2008 አዋጁ ከወጣ ጀምሮ እስከ 2010 11 ዓመተ ምህረት ድረስ የህግ ማዕቀፍ ቢኖረንም ተግባራዊ አልተደረገም። So በተሟላ መንገድ የዚህ የውጭ ሀገር ስራ ስምሪት ተግባራዊ የተደረገው ከ2012 ዓመተ ምህረት ጀምሮ ነው። ምን ለማለት ነው? ከ2006 እስከ 2012 11 12 አካባቢ ድረስ ዜጎች ቅድም ያልከው በተለይ በህገ ወጥ መንገድ በድንበር አካባቢ መሄዱ እንደተጠበቀ ሆኖ በአጭር ጊዜ የሚቆይ ወይም በአጭር ጊዜ የሚያልቅ ቪዛ፣ ይህ short stay visa የምንለው ወይም ለአጭር ጊዜ የሚያቆይ ቪዛን በመጠቀም በቦሌ አየር መንገድ ወደ ዱባይና ሳውዲ አረቢያ ይሄዱ ነበር።
ህጋዊ በሚመስል
So
አቶ እያሱ እንቀጥላለን። እዚህ ጋር ገታ እናድርግና ወደ ወይዘሮ ጸገነት ነው የምናልፈው። ወይዘሮ ጸገነት፣ እንግዲህ የህገወጥ የሰዎች ዝውውር ላይ በተመለከተ የሚያባብሱት ህገወጥ ደላሎች መሆናቸው ይታወቃልና እዚህ ላይ ምን ይላሉ? እነዚህን ህገወጥ ደላሎችንስ ለመቀነስና እርምጃ ለመውሰድ ምን እየተሰራ ነው የሚለውን እናንሳ።
እሺ፣ አመሰግናለሁ። በክልላችን በሀረሪ ክልል እነዚህን የህገወጥ አዘዋዋሪዎችን ለመቆጣጠር የወጣውን በሰዎች የመነገድና ሰዎችን በህገ ወጥ መንገድ ድንበር የማሻገር ወንጀል ለመከላከል የወጣው አዋጅ 1178 2012 በተመለከተ ሰፊ ስራ በክልላችን እየተሰራ ነው የሚገኘው ከአጎራባች ክልሎች ጋር። ያው የእኛ ክልል መተላለፊያ እንደመሆኑ መጠን በአብዛኛው ህገወጥ ደላላዎችን አሁን ወንጀሉ ውስብስብ ከመሆኑ አንጻር በአስቸጋሪ ሁኔታ ይገኛል። ነገር ግን ከአጎራባች ክልሎች ጋር በመሆን፣ ከፍትህ አካላት ጋር በመሆን አዘዋዋሪዎችን በተገቢው መንገድ ወደ ህግ አቅርበን በህግ ለማስቀጣት ያው እየተሰራበት ይገኛል። በአብዛኛው ተጎጂዎች ከተለያዩ ክልሎች ለምሳሌ ከኦሮሚያ ክልል አርሲ መጥተው ወደዚህ ወደ ሀረሪ ክልል የሚቀመጡበት ሁኔታ አለ። አዘዋዋሪዎቹ ደግሞ ሰፊ ቅንጅት ነው ያላቸው። በኦሮሚያ ክልል ስንል በአብዛኛው አዳማ ይመጣሉ። ከአዳማ ደግሞ ወደ አወዳይ የሚባል አለ። አወዳይ መጥተው ከአወዳይ ነው ወደ ሀረር የሚመጡት። ሀረር ሲመጡ በአብዛኛው እድሜያቸው ከ14 ዓመት እስከ 30 የሚገመት ወጣቶች ናቸው። እነዚህ ወጣቶች ደግሞ አምራች ኃይሎች ናቸው እና ህገወጥ አዘዋዋሪዎች በተለያየ ጊዜ በእኛ ክልል ያው በህግ አቅርበን የምናስቀጣበት ሁኔታ አለ እና ሰፊ ስራ እየተሰራበት ያለ ሁኔታ ነው።
ምናልባት ወይዘሮ ጸገነት የሚሰማውት ከሆነ ይህ ጉዳይ እጅግ በጣም አሳሳቢ ነው። በርካቶችን ለሰቆቃ እየዳረገ ነው የሚገኘውና አምራች ዜጋንም እንደ ሀገር እያሳጣ የሚገኝ ተግባር ነውና በርካቶች አስተማሪ የሆነ ቅጣት እየተቀጣ አይደለም፣ የህግ እርምጃው በጣም አስተማሪ ሊሆን ይገባል የሚል ሀሳብ በተደጋጋሚ ያነሳሉ። እዚህ ላይ የእርስዎ ሀሳብ ምንድን ነው? አስተማሪ እርምጃ እየወሰድን ነው ማለት ይቻላል?
አይ፣ እዚህ ላይ ህጉ በግልጽ አስቀምጦልናል። እንደገና ህጉን ለማስፈጸምም የወጡ መመሪያዎች፣ ደንቦችም አሉ። እንደዛ ስንል ህጉ ላይ በግልጽ ያስቀመጠው ነገር አለ። ግን በአብዛኛው ለምን እንደሆነ አይገባኝም። ቅጣቱ አነስተኛ ነው። አነስተኛ ቅጣት አይደለም። ማን ነው ይቅርታ፣ አነስተኛ ቅጣት ነው። ስለዚህ በቂ ነው ብለን እኛ አናምንም። በአብዛኛው እንደ ክልላችን ቅጣት የሚቀርበው ከከፍተኛው 7 ዓመት ነው። በገንዘብ መቀጮ ደግሞ ስናየው 20 ሺህ ብር ነው ትልቁ። ስለዚህ ይሄ አስተማሪ ነው ብለን እኛ አናምንም። ያው በአብዛኛው ይግባኝ የምንልበትም ሁኔታ አለ። ቅጣቱ አስተማሪ መሆን አለበት። ምክንያቱም እነዚህ ልጆች ተመልሰው የሚመጡበት ሁኔታ አለ። ሄደው እንደገና ወደ ቤተሰቦቻቸውም ቀላቅለን ድጋሚ ተመልሰው የሚመጡበት ሁኔታና ወደ አዘዋዋሪዎች እጅ ወድቀው ለሰብአዊ መብታቸው ተገፍቶ እንዲሁም ቤተሰቦቻቸው ንብረታቸውን ሸጠው ወደ አገር ለመላክ የሚቸገሩበት ሁኔታ ሁሉ እንደነበረ የሚታወስ ነው።
ልክ ነው ወይዘሮ ጸገነት፣ ልክ ነው። ችግሩ ምን ያክል ግዝፈት እንዳለው አንስተነዋል ቀደም ሲልና አሁንም የሚወሰዱ እርምጃዎች አስተማሪ እንዳልሆኑ እየገለጹልን ነው። ስለዚህ በቀጣይ ሕግ ማሻሻል ድረስ መኬድ አያስፈልገውም ወይ ብለው ያስባሉ?
ህጉ በእርግጥ ያስቀመጠልን ነገር አለ። እስከ ቢያንስ ከዝቅተኛ ከ7 ዓመት እስከ 15 ዓመት ያስቀመጠውም እስከ 25 ዓመት የሚደርስ ያስቀመጠው ነገር አለ። ግን ይሄንን ደግሞ ለማስቀጣት እነዚህ ህገወጥ አዘዋዋሪዎች በጣም በጣም በሰፊ ሁኔታ በጥናት ላይ በተመሰረተ ሁኔታ ነው ወንጀለኞች ዋና አዘዋዋሪዎች በአብዛኛው አይገኙም። የሚገኙት ይሄ ተቀባዮቹ ከአንድ ሀገር ወደ አንድ ሀገር አድርሰዋቸው የሚያሸጋግሯቸው እንጂ ዋና የወንጀል አድራጊዎቹ የማይገኙበት ሁኔታ አለ። ከዛ የተነሳ ዝቅተኛ ያው የሚያርፈው ቅጣቱም ዝቅተኛው ላይ ነው በአብዛኛው። ነገር ግን ህጉ ይሻሻል በሚለው ነገር ላይ ህጉ የተሻለ ነገር አለ፣ አሰሪ ነገር ነው ብዬ አምናለሁ። ነገር ግን ቅጣት ሲወሰን በቅጣት አወሳሰን መመሪያው ላይ ነው ትንሽ እኔ የቅጣት አወሳሰን መመሪያው ቢሻሻል የሚል ነገር ነው ያለኝ እንጂ ቅጣቱ በህጉ አዋጅ 11 አቤት።
ወይዘሮ ጸገነት እሺ፣ እንመለሳለን ወደኋላ ወደ አቶ እያሱ ጋር ቆይታ እናድርግና ኋላ ላይ እንመለሳለን። ይህንን ጉዳይ እንግዲህ አቶ እያሱ ቀደም ሲል ወይዘሮ ጸገነት ሲያነሱትም ነበረ፣ ከህጉ መላላት ጋር ተያይዞ የህግ መሻሻል በደንብ ሊታይ የሚገባው ጉዳይ አይደለም ወይ? ቀደም ሲል እርስዎ ሲያነሱት እንደነበረም በህገ ወጥ መንገድ ወደ ሌላ ሀገር የሚሄዱበት መውጫ በሮቹ የተለዩ ናቸው። እነዚህ መውጫ በሮች የተለዩ እስከሆኑ ድረስ ጠንከር ያለ የህግ ክትትል ሳያስፈልገውም ብለው ያስባሉ?
ቅድም ያልኩትን ወደ ማጠቃለል የተወሰነ በጅምር የቆመ ስለነበረ እሷን የተወሰነ ማጠቃለል ስትና ወደዚህ ጉዳይ እመጣበታለሁ።
መልካም።
እንግዲህ ቅድም ባነሳሁት መንገድ የውጭ ሀገር ስራ ስምሪትን የተሻለ ነገርም ስላለ እንዲሁ በዜጎቻችን ላይ የሚደርሰው ስቃይ እንደተጠበቀ ሆኖ ከህጋዊ የውጭ ሀገር ስራ ስምሪት አንጻር የተሰሩ ስራዎችም ስላሉ እሱን የተወሰነ ባጭሩ ለመግለጽ ያህል ከ2012 ጀምሮ ቢያንስ ከ400 እስከ 500 ሺህ ዜጎችን በህጋዊ መንገድ ወደ ውጭ ሀገር ልከናል። So አሁን ያለውን አሁን በየአመቱ 250 ሺህ ወይም በ100 ሺህ የሚቆጠሩ ዜጎች በህገወጥ መንገድ ይሄዳሉ የሚለውን በተመለከተ አንደኛ መረጃ ከመያዝ አንጻር አስቸጋሪ መሆኑን የሚመዘገበው አለ። Normally በህገወጥ መንገድም ስለሚሄዱ መረጃቸውን ለመያዝም አስቸጋሪ መሆኑ ግምት ውስጥ ሲወሰድ፣ ሁለተኛው ግን ቅድም እንዳነሳሁት በ2-3 ዓመት ባልሞላ ጊዜ ውስጥ 500,000 ዜጎች በህገወጥ መንገድ ሊሄዱ የሚችሉ ዜጎች በህጋዊ መንገድ እንዲሄዱ መደረጉ እንደ አንድ ምናልባት ህገወጥ የሰዎች ዝውውርን ለመቀነስም እንደ አንድ
ጥሩ ነው። ስራዎች እየተሰሩ አይደለም የሚል እኛ ሀሳብ የለንም። እኛ ስራዎቹ እየተሰሩ ነው።
በጣም ጥሩ
ግን ደግሞ ልክ እነዚህ ቀደም ሲል እንደጠቀስናቸው መውጫ በሮቹም ይታወቃሉ።
ያ
በየት በኩል በምን አይነት መንገድ ህገወጥ የሰዎች ዝውውር እንደሚከናወን ይታወቃል። ነገር ግን ማድረቅ ያልተቻለው ለምንድን ነው ነው ዋናው ጥያቄያችን እኛ።
በጣም ጥሩ። ስለዚህ ያው አሁን ቅድም እንዳነሳሁት አንደኛው እነዚህን ወንጀሎች የመከላከያ መንገድ በዋናነት በሀገር ውስጥ ለምንድን ነው ለመሰደድ ወይም ለመፍለስ በህገወጥ መንገድ ለመፍለስ ምክንያት የሆናቸው ችግር ምንድን ነው የሚለው ነገር መለየት ያስፈልጋል። ይሄ ሲታይ በዋናነት ለረጅም ጊዜ በተደረጉ ጥናቶች የኢኮኖሚ ችግር እንደ አንድ ምክንያት ተደርጎ ይወሰዳል። So በሀገር ውስጥ የሚደረገው የስራ እድል ፈጠራ በደንብ ተስፋፍቶ ሊሰራበት ይገባል። በዛ ልክ እየተሰራ ነው ብዬ አላምንም። ስራዎች እየተሰሩ ነው። So አንደኛው መንስኤ የኢኮኖሚ ችግር፣ የስራ አጥነት፣ በቂ የሆነ የስራ ላይ ክፍያ ያለመኖር እና ሌሎች ምክንያቶች ናቸው። እንግዲህ በሳቢና ገፊ ምክንያቶች፣ አዎ ገፊ ምክንያቶች አሉ።
ገፊ ምክንያቶችን መጀመሪያ መቀነስ።
At same time ሳቢ ምክንያቶችም አሉ። So የተሻለ ኑሮ ለማግኘት የተሻለ ክፍያ ለማግኘት ነው ወደ ደቡብ አፍሪካም ወደ አውሮፓም ወደ መካከለኛው ምስራቅ ሀገራትም የሚሄዱት። ስለዚህ ይህንን ችግር ለመፍታት ዋናውና ትልቁ ነገር cause ኡን ላይ መስራት ያስፈልጋል። Root cause ኡ ምንድን ነው? ወይም ዋና ምክንያቱ፣ ገፊ ምክንያቱ፣ ሳቢ ምክንያቱ ምንድን ነው? የኢኮኖሚ ችግር ከሆነ የኢኮኖሚ ችግር ላይ መስራት ያስፈልጋል።
አቶ እያሱ እንዳሉት በርካታ ምክንያቶች ይኖራሉ። ከሀገር ለመውጣት የሚገፋፉ በርካታ ምክንያቶች ሊኖሩ ይችላሉ። ነገር ግን እነዚህ ምክንያቶች እንዳሉ ሆነው በህገወጥ መንገድ ሲሄዱ ችግሩ የከፋ ነው የሚሆን፣ ህይወታቸውን እስከ ማጣት ድረስ ነው። ይህ ደግሞ የሀገር አምራች ዜጋንም ነው የሚያሳጣውና ቁጥጥሩ ላይ ለምንድን ነው በደንብ ያልተሰራው የሚለውን ብናነሳው መልካም ነው።
በትክክል ከቁጥጥር አንጻር በዋናነት ይታወቃሉ የመውጫ በሮች፣ እንደ ቅድም እንዳላችኋቸው የተለዩ የመውጫ በሮች አሉ። አንደኛውና ትልቁ ነገር በተለይ አዘዋዋሪዎች የሚጠቀሟቸው ይህ ምንድን ነው፣ ድንበር ጠባቂዎች ባሉበት ቦታ አይደለም የሚሄዱት። እንደሚታወቀው የኢትዮጵያ ድንበር በጣም ሰፊ ነው፣ manage ለማድረግም አስቸጋሪ ነው ከሌሎች ሀገራት ጋር። ሰው ሁሉንም ድንበር በሁሉም ቦታ ላይ ፖሊስ ወይም መከላከያ አቁመሽ የምትጠብቂው አይደለም። ስለዚህ ዋናውና ትልቁ ነገር አንደኛው መከላከል ላይ ግንዛቤ ላይ መፍጠር ነው። አሁን ቅድም ያነሳሁት የሀገር ውስጥ ስራ ዕድል ፈጠራ እንደተጠበቀ ሆኖ መሄድ ካለባቸው በህጋዊ መንገድ ወደ ውጭ ሀገር እንዲሄዱ ማድረግ ያስፈልጋል። በዚሁ ልክ በመብታቸው ደህንነታቸው ተጠብቆ ወደ ውጭ ሀገር ሄደው መስራት እንደሚችሉ በምሳሌ ጭምር አንደኛ በህገወጥ መንገድ ሲሄዱ ያለውን ጉዳት፣ ያለውን ችግር፣ ያለውን ሰቆቃ፣ ስቃይ ማሳየት ያስፈልጋል። ለዚህ ደግሞ የተመላሾችን የህይወት ታሪክ ጭምር ግንዛቤ ፈጠራ ላይ የአመለካከት ለውጥ በሚያመጣ መንገድ የግንዛቤ ፈጠራ ስራ መስራት ያስፈልጋል። ያን ካደረግን ምናልባት ወንጀሉን ለመከላከል ትልቁ ስራ ይሆን ይችላል። ከዛ ያለፉትን ነው እንግዲህ የድንበር ቁጥጥሩ፣ የህግ ማስከበሩ ስራ ተጠናክሮ መቀጠል ያለበት። አመሰግናለሁ።
ወይዘሮ ጸገነት ወደ እርስዎ እንመለስና ብዙ ነገሮችን አነሳን። ችግሮቹ ምንድናቸው፣ ምንጫቸው ምንድነው የሚለውን አነሳንና መፍትሄ ምን ይሁን የሚለው ላይ አጭር ሀሳብ ካለውት የመጨረሻ እናደርገው።
እስቲ መፍትሄው ምን ይሁን ለሚለው ነገር አንደኛ ህጉ ላይ ክፍተት ብዙ አለ ብዬ አላስብም። ምክንያቱም ህጉ ግልጽ ነው። ቀደም ሲል አዋጁ ተሻሽሎ ከመውጣቱ በፊት 909 ላይ አዋጁ ላይ ትንሽ ክፍተቶች ነበሩ። አሁን ግን 1178 ግልጽ ነው፣ በደንብ የተቀመጠ ነው። ስለዚህ እኔ ግንዛቤ ቢሰጥ የሚለው ህግ ለህግ ለፍትህ አካላቶች እንዲሁም ደግሞ እነዚህ ወንጀል መከላከልን የሚሰሩ የፖሊስ አባላት አሉ። ለነሱ እነዚህ መውጫ በሮች ላይ ቅንጅታዊ አሰራርን ፈጥረው እነዚህ ህገ ወጥ አዘዋዋሪዎችን በተገቢው መልኩ ለህግ እንዲያቀርቡና ተገቢውን ቅጣት እንዲያገኙ ማድረግ ነው። በሌላ በኩል ደግሞ መንግስትም ሆነ ህብረተሰብ፣ ከመንግስት ብቻ ሳይሆን ህብረተሰቡም እነዚህ ስራ አጥ ወጣቶችን የስራ እድል እንዲፈጠርላቸው ቢያንስ ተደራጅተው የራሳቸውን ህይወት እንዲመሩ ቢደረግ የሚል አስተያየት ነው ያለኝ። ምክንያቱም ኢኮኖሚያዊ ችግር እንዲሁም ደግሞ ከአካባቢያቸው ሌላ ሰዎች ሄደው ሲመጡ የተሻለ ህይወት አይተው ጥሩ ህይወት ይለወጥልኛል በሚል ጉጉት ስለሆነ ይሄ ኢኮኖሚያዊ ችግራቸው የሚቀረፍበት የስራ እድል ቢፈጠርላቸው ይቀንሳል የሚልና ለማህበረሰቡ ግንዛቤ ቢፈጠር የሚል እምነት ነው ያለኝ።
መልካም። ከሀረር ስቱዲዮ የህግ ባለሙያ የሆኑት ጸገነት ኃይሉ በቀጥታ መስመራችን ገብተው ለሰጡን ማብራሪያ እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎት። ስቱዲዮ በፍትህ ሚኒስቴር የብሔራዊ የፍልሰት ትብብር ጥምረት ጽህፈት ቤት ከፍተኛ አቃቢ ህግና ቡድን አስተባባሪ አቶ ያሰው ቀለሜ በማለዳ መጥተው ለሰጡን ማብራሪያ እጅግ አድርገን እናመሰግናለን። መልካም ቀን ይሁንልዎት።
አመሰግናለሁ በጣም።